አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው ስራ፣ ጤናችሁ፣ ሁሉም መልካም? አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። አላህ ሀገራችንን ሰላም ያደርግልን። ከጎን የሆናችሁም አላህ ከጎናችሁ ይሁን። ሁሌም ያው እያስደሰታችሁ ሀገር ገብታለች። ይሄማ መዞር እሷ ጋር ባልዞርም አንመጣምን ሳትሉ በ share በ comment ኣችሁ በሁሉም ነገር እንዳስደሰታችሁኝ አላህ ያስደስታችሁ። ያው ቅንነት ለራስ ነው። ያው ያደርሳችሁ አውቃለሁ። ብዙ ቅን እህቶቼ ጀዛችሁ አላህ ይክፈላችሁ። ሁሌ ነው በቃ አንቺ ባትዞሪም ባትመጪም የሀገሯ ዓላማ ያለው እኔም ሀገሬ ገብቼ ይሄን ነገር ያው ነገር ግን ሀገር ከመጠን በኋላ ከባድ ነው። የቱን ትሞላላችሁ? ሞልቶን ብዙ ነገር እንትን ይላችኋል። አለኩል ያህል አላህ ይጠብቃችሁ ብቻ የዛ ሀሳባችሁ ተሳክቶ ብቻ ለሀገራችሁ ገብታችሁ እኛም እንዲህ ነው ብላችሁ የምታሳዩ ጊዜ ገብታችሁ ተሰብስበን የምንሰናንበት ጊዜ ነው የናፈቀኝ። ኢንሻአላህ ቢዝኒ ረቢ ሁሉም እንትን ይላል። ዛሬ በአዲስ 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 ነገር ወደ ገደለው ትላላችሁ። ያው እኔ የእናንተ ምስጋና ይብስብኛል። የራሱ ጉዳይ ነው። ጥርግ የምን አይል ከሁሉም ነገር የእናንተ ምስጋና ያው እኛ በመጀመሪያ አመስግነን አልሐምዱሊላህ ረብል ዓለሚን ብለን ካላሃችን በኋላ እናንተ ከጎን ያው እናንተም በፈጣሪ በሆነ ነገር አገኛለሁ ብላችሁ ጥሩ ነገር ስታደርጉ የእናንተ ምስጋና መስጠት አለብኝ ብዬ ነው። ሌላ ሌላ ነገር ትንሳልን የእናንተ እንትን ምላችሁ ዛሬ ያው ሲቀጥል ሲቀጣጥል ብሩኬ ያያችሁ ባለፈ እንዲህ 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 ብላችሁ ብዙ ሰው ነው ብሩኬ እንዲህ አንድ ድፍጥ ድፍጥ ድፍጥጥ እንደው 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 እቺን ቆንጆ ያመጣል፣ እቺን ቆንጆ ያመጣል። ኧረ ሀገራችን ተበላሸ ልበል ወይ ምንድን ነው? አሁን እሱ ይዞ በመጣ ነገር prank ኡ እንዲህ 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 አንዳንድ ሰው prank አደርጋለሁ ብሎ ራሳቸው prank የሚሆኑ ጊዜ አለ። እያያችሁ ነው አይደል? አሁን ዋይም ባሉካ ይዞ እንደዚህ እንደዚህ ሚስቴ አሁን እንትን ማችልበትም ባለፈ እንትን ነበር ማን ነበር እሷ ብዙ ማችልበትም የኔ prank ልታደርገኝ አዘጋጀት። ነገር ግን እኔ ያው እዛም በቆመችበት አይደለም መልሶ እሱ ወድቀዋል። ያው እንደዛ እንትን አንድም ቦታ እንደዛ በሶፋ እንትን ብላ እንትን እያለ አሞኛል ብሎ እንደዚህ ወድቆ እንዲሁ እንዲሁ ምን ሲል መልሶ እሷ ተገለባብጣ ወጥቃ ገና የእሷ ውሃ ሊያመጣ ጨነቀው፣ ፈነጠው እንዲህ እንደሆነ እንዲህ በቃ አንዳንድ ሰው እንደዛ ነው። Prank አደርጋለሁ ብሎ እንትን ይላ ይጀምራል። ከዛ ራሱ prank ይደረጋል። አሁን ብሩኬ ያው prank አዘጋጅቶ ሌላ ኡማ መጣ። መቼም ከሀይሚ በሀይሚ ላይ እንደው እንደው የሚመጣማ ማንም ማንሽ ማንሽ ይስሩበት እነሱ ሀገራችን እንደዛ እንደዛም በሆነም ባልሆነም ነገር አልፈን አላህ ብቻ ከውሸት ከመጥፎ ነገር እስከ መጨረሻም ስታዩ እስከ መጨረሻ ድረስ የሆነውን ያስጠላል። በጣም በጣም ነው ምላችኋል። አሁን ባለፈ ከትላንትና ወዲያ ያው በችግርም የእሷም ያለባት ጓደኛ ነው እንጂ ሄዶና ዳኒ ያው እሷም የያዘችው ነገር ሊኖራት ይችላል ከሌላ ቦታ። ነገር ግን በቃ ሄሎ ያው ወደድኩት ብላ ገና መጀመሪያ ከመጣችን በኋላ መልሶ አሁን የእሷ አንድ ልጅቷ መታ አሁን የአንድ ቀን እንዴት ሆናችሁ ግን አድናቂያችሁ ነኝ። በጣም ነው ያስደሰታችሁ። ለምን አንድ ሰው የወደደው አሁን ብሩኬና ሀይሚ እንትን ካላችሁ በኋላ በጣም ነው እንትን ያላችሁ የከፋችሁ፣ በጣም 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 ደበራችሁ። Comment ኣችሁ ሲታይ ወላሂ ያስደስታል። ለምን በቃ አንድ ሰው ተዋዶ ነበር፣ ብዙ ጊዜ አሳልፎ ነበር። ቃላቸው ብዙ ውዴታቸው ምናምን ካያችሁ በኋላ እንዲህ ነገር ስታስቡ ጥሩ ነገር በጣም ያስደስታል። ኧረ ብዙ ቦታ አሁን የማን ነው እዛ ጋር ገብታችሁ comment የሆነ ሰው prank ይዞ መጥቶ ኧረ ብሩኬና ሀይሚ አስታርቁልን አስታረቁን ስንት comment አያለው። ጀግና ጥሩ ነገር የሚያስብ ሰው እንደዚህ ያስደስታል። ብዙ እህቶቼ ጥሩ ነገር እነሱ ሳይታረቁ እናንተ ሌላችሁ የሌላ ነገር ኧረ ጓደኞቻችሁ ሀይሚ ብሩኬ ማስታረቅ አለባችሁ። ብዙ ነገር አይቼ በጣም ደስ ብሎኛል። ለምን በቃ እቺ ልጅ አሁን እንደወደደችውም ታውቃላችሁ። እሱም ያው በሀይሚ የሚመጣ ምናምን ብሎ ብዙ ነገር ነው። ብዙ ጊዜ ሌላ ቦታ ሄዶ ደስ ደስ የሚል ነገር እንደዛ እንትን እያሉ ገና በእነሱ መሀል እንትን ነገር ያስጠላል። አንድ ሰው በሀሜቱም በሆነም ነገር አማናም ያው ከጓደኞቻችሁ ብዙ ያሳልፋችሁ ነገር ታወራላችሁ። በአሁን ጊዜ እንደዚህ የሚል ነገር እህቶቼ ወንድሞቼ አደራ የምላችሁ ነገር እንዲህ ነገር የለም። ከአንድ ሰው እንደዛ ያወራችሁ አሁን እነሱ prank ኡ ብዙ እኛ የምንሰራበት በቃ የራሳችን ትምህርት ብዙ የምንወስድበት ነገር አለ። እነሱ በሰሩት አያችሁ። አሁን ብሩኬ እሱ ግን የ prank ነው እንደዛ እንትን ያደር ለሳ ሊፈትራትም ሆነ እኛም ብዙ ነገር እንትን እንላለን። አንድ ጓደኞቻችሁ በተሰበሰብን ያው አማና የሚጠብቅ ጀግናውን በመጀመሪያ ፈጣሪው የሚፈራ ወንድም ከሆነ ሴትም ያ ጓደኛውም እንደዛ ከሆነ አማና ጠባቂ አንድ ቤተሰቦቹ ቁጥጥ አድርጎ ያሳደገው ሁሉም ነገር ከቤተሰቡ ነው እንትን የሚለው። ቤተሰቦቹም የፈጣሪው ፈርቶ አላህ ሱብሓነሁ ወተዓላ በመጀመሪያ እንዲሆኑ የሆነ ይሄ አማናም ሆነ ምንም ነገር አውጥቶ ጥቅ አድርጎ ከዛ አሁን ያቺ ልጅ አገኛታለሁ ምን ይሄ በጣም ትምህርት የምትወስዱበት ነገር ነው። ያ ልጅ ነው ከሌላ እስኪ ከጓደኞቻቸው እነሱ በተቀመጡ ቦታ እቺ ልጅ እወዳታለሁ ድሮ ወይም በስልካቸው ፈቶ ይኖራል። በአሁን ጊዜ እንደዚህ ነገር የለም። የድሮ ነገር ድሮ ብዙ ብዙ ነገር ነው። አሁን ምንም ሆነ ምንም ከ30 ጥርሳችን ከወጣ በኋላ በቃ ይውጣ ይውጣ ብለን ከምላሳችን ይውጣ ብለን ካወራን አወራን በቃ ወጣ በሉ። አለበለዚያ ተረጋግተን ያለ ነገር እንዲህ ሁኔታውን ያወቃችሁ እሷም የፈጣሪ እንዳልኳችሁ ብዙ ነገር እንደዛ የምታደርግ ከሆነ okay፣ እንደዛ መረጋጋት አለባችሁ። ሰላማችሁ ብዝት ትርፍ ይበልልኝ። ሰው ያለው ሳይሆን ያው ፈጣሪው ነው ሁሉም ነገር። እንዲህም ብትለዋዋጪ prank ም ቢሆን ምንም ቢሆን እንደው አሁን ሌላ ይቅርና እቺ አሁን ጌጤ ምን እስኪ የበፊት ነገር ስታስቡ እንዴት እንዴት ነበር prank አድርጋ እኔ በቃ እሷ በሰራችው ነገር ብዙ ነገር ነው እንትን ያልኳት የነበረ። ፍቅር ሆና እዛ ጊዜ ስንቶቹ እናንተ ቤት አልጋዋ ምናምን አመቻችታ ምናምን ስንት ወንዶቹ በቃ ዳኒማ እንደው እሱ ነው ተውኩት ከዚህ ልጅ ነው ብላ ስንት ነገር። እኔ ጭራሽ አሁን ማያትም ምንም ምንም ነገር በአንዳንድ ቦታ ምጥ ምጥ ብላ ስትመጣ እንጂ ቤትም ቦታ ላይ አያትም ቤታቸው ምንም ትምን ነገር የለም። ለምን በፊት አዩበት። አሁን ገና የእንትን የሩታና የአብረሽ ቤት እንትን ሊሉ ያው ቀዘቀዘ እነሱ። ሩታም አሁን ያው የታረቁበት ደስታ ቤተሰቡ ደስታቸው ምናምን አይቺ ነው ወደዚህ ያመጣሁላቸው። እነሱ ያው ታረቁ፣ በጣም ደስ የሚል ነገር ነው። ብሩኬ ያው እዚህ ይዞ መጥቶ prank ነው እሱ ያው prank ነው ያሳለፈ። አልሐምዱሊላህ ረብል ዓለሚን። ሀይሚ ግን ገና መልሳ እሱ prank ልታደርገው አፈቀርኩት በቃ ማፈቅረው ስለሆነ ምንም የሚመጣ ነገር የለም ስትለው ያው መቼም መቼም ብሩኬ ያው እሱም prank ምናምን እንትን ስላለ እንዲህ ይሆናል ወይ ብሎ የሞቅታም ያክል ሁሉም ሰው ጊዜ አለ እንጂ እንዲህ ልቡ እንደዚህ ድንድን እያለም ይመስለኛል እንጂ እንደዛ እውነትም ታደርገዋለች ብሎ እሱም አያስብም። ለምን ውስጣቸው በጣም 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 በቃ አንድ ሰው ደግሞ ያልሆነ ነገር እስኪ ከኋላ ያመጣት እንዴት ነው? እናንተን comment ኣቸው አየሁ በቃ የሆነ ነገር ግብብቱ ምንም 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 አይመስልም። ለምን ሀይሚና ብሩክ ያይታችሁ በቃ የሆነ ነገር እንትን የሚል ነገር ስላለ በእንደዛ ነገር ምንም እንትን የሚል ነገር የለም። ሁሉም ከያዘው ሁሉም ከወደደው ሁሉም በሀቅ ሆኖ እንዴ ባለፈ አሁን የሆነ ጓደኛቸው ከሱም ጋር እያለ አንዴ ደግሞ prank በተኛበት ብሩኬ አሳዘነኝ። የሌለበት ነገር ነው። ማታ ሴት ገብታ ነበር። አንድ ሴት እዚህ ጋር አንተ ሂድ አለችው ምናምን። እሷም ያው የዛ ቀን እንትን ብላ ነው መሰለኝ የመጀመሪያ prank አድርጎ ምናምን ሳይሆን ሁለታቸው ነው እንትን ያለችው። ከተኛችበት ተነስታ ነው እሱ ነው እንደዛ እንትን ያድር። ለምን እኔ በቃ ልሂድ አሁን መሄድ አለብኝ እንጂ አንተ እንደዛ አድርገህ እንደዛ እንትን ስትል እኔ እዛ ጋር አንድ class ተኝታ እሱ ሌላ፣ ይሄ በጣም ከባድ ነገር ነበር። ያው prank ም ስለሆነ ያው አንዳንድ ሰው አልፎ ይተዋል እንጂ አስቸጋሪ ነው። የዛን ቀን አልፎ ነበር። አሁን ተመልሶ መጥተዋል። መጨረሻቸው ያሳምርላቸው። እንደዛው በውዴታ የተገናኙ ልጆች ማንም ሆነ ማንም በቃ ልጅቷም ልትከፋ እንዲህ ነገር የኛ ደስ አይልም። ወንድም ልጅ በሆነም ባልሆነም ነገር በሷም ነገር ሆነ ትታው ሌላ ቦታ ሲሄድ እኛም ደግሞ እህቶቼ አሁንም ቀጥሉበት። በጣም ነው ደስ ያለኝ ነገር። እንደዚህ የተዋደዱ ልጆች ከኋላቸው ሌላ ጅንጀና ሲመጣባቸው፣ ሴትዋም ሌላ ወንድ ሲያፈቅራት፣ ሴትዋም የሌላ ወንድ ስትሆን ደስ እንደማይላችሁ በጣም ነው የሚያስደስት ነገር። ለምን እህቴ የኔ ነገም ይመጣብኛል፣ ፈጣሪ እያንዳንዱ ያሳየዋል። ስለዚህ አንቺም ወይም ጓደኛ ሴት ልጅ ካለሽ ካማከረች ይሄ ልጅ የብዙ ጊዜ እንትን አፍቅሬው ነበር፣ ከሱ ጋር ነበር፣ አሁን ወይም ሀብታም ስለሆነ ቆንጂ ቆንጂዬ የሰው ውስጡ አላህ ቆንጆ ያድርግልን፣ ውስጡ ላይ ነጭ ጥሩ ነገር ያድርግ እንጂ በመልክ እንደዚህ በመልክና በመኪና በቤት በሀብት የምታለሉ እህቶቼ ወላሂ መቼም የአዱንያ ያው የጊዜ ጊዜ ማሳለፊያ እንደዚህ ነገር እንትን ብላችሁ ማሰብ አለባችሁ። ማንም ያልፍለታል እንጂ ወይም እህቴ ከአንቺ ከሆነ በኋላ እሱ ወንድ ልጅ ነው። አንቺ እምቢ የምትይ ደግሞ እያንዳንድሽ ይሄ ልጅ እኔ እምቢ ካልኩት ሌላ አያገኝም፣ ሌላ ቤት እንትን ይላል ማለትም የለብሽም። ወንድ ልጅም እንደዛ ያፈቀርካት እንደዛ ከአንቺ መለማመጥ ደግሞ የፍቅር መለማመጥ ዝቅ መደረግ ወይ ሳድር በቃ ከሁሉም ነገር ፍቅር ይሻላል። ከሀብትም ብያችሁን ቁመት፣ መልክ እንደዛ ይሄን በቃ አቋማ በቃ ፈጣሪ የምትፈራ ከሆነ ቤተሰቧ እንደዛ ሁሉም ነገር በቃ ፈርታ እንዲህ ከሆነች ወንድም ልጅ እንደዛ ውሸት ከሌለበት አንቺ እዛ ጋር አስቀምጪ። ደግሞ መተማመን እንዲህ ከአመት ድረስ 3 ወር 4 ወር በቃ አምነህ አንዴ ሴት ካየህ በኋላ የሌላ ሴት ስልክ የሌላ ስልክ ፈቶ ምናምን መቀባጠር እንደሌለባችሁ እንደዚህ በቃ እስኪ ኢትዮጵያውን በእንደዚህ ነገር መተማመን በእነሱ ነው እንደሚሉ አድርጉ። በቃ አንድ ልጅ ከያዝክ በቃ እሷም እንደዛ ያቺ ሴት ያንተ እንደዛ አድርጋ ነበር ከሌላ እንትን የምታወራ ከሆነ እህቶቼ ሁላችንም አንድነት በቃ ኢትዮጵያችን ለምንድን ነው በአንድ ልጅ የምትጫወተው? እሷ ሂዳ ሻይ ቡና አላት ከእሷ ጋር ለብሳ ምን ካወጣች በኋላ ከሌላ እንደዚህ ልባ እንትን የምትል ከሆነ ንጹህ ሴት መሆን አለብን ማናችንም ከሆነ። ወንዶችም እንደዛ ያለባቸው ችግር ክፍተት ወይም በስልካቸው ወይም እንደዛ ካያችሁ በቃ በመጀመሪያም በቃ ቃል ከገባች በኋላ መጀመሪያ ግን ቃል መክበር አለበት። ቃል የፈጣሪ እኔ እንደዛ ነው፣ አንተ በእንደዚህ ነገር ከሌላ እንትን የምትል ከሆነ ካሁንም ንገረኝ፣ እኔም እንደዛ ነኝ። ቃል ቃል ነው በቃ በፈጣሪ ቃል ያገባችልህ። አሁን እኛ ጋር ምንም ሆነ ምንም ያው ሊካ የታሰረ ጊዜ ምናምን ይባላል። እዛን ጊዜ እኛ ወይም በቂራትም ሆነ በምናምን በብዙ ነገር ቃል እንደዛ እንትን የምትል ነገር አለ። የአላህ ፍራቻ ያለበት ሰው ነው ማለት የፈጣሪውን ፈርቶ ነው እንጂ የሌላ ነገርማ እንደፈለገ ይሆናል። እንደዛ ሆናችሁ አንድ ወንድሜ እንዴት ሆኖ ከእሷ ጋር ወጥቶ የገቡ አፍቁራት ከእሷ ጋር የሆነ ነበረ መልሶ ሌላ ሌላ ነገር ቢሆን ከሆነ የራሳቸው ጉዳይ ነው። ቶሎ ብሎ ጣል ማድረግ ግን እንደዛ አመት ሞልቶ ምን ብሎ በብዙ ነገር ተዋዶ እንደዚህ እያሳለፉ እያያችሁ ከዛ በኋላ ሴቷም ከሌላ ወንድ እንትን የምትል ከሆነ በቃ ልክ ልክ እንደዚህ አደባባይ አውጥታችሁ እናንተ መስደብ አለባችሁ። ወንዱም እንደዛ ከሁለት ቦታ የአንድ ሴት ልብ ሰብሮ ከሌላ ቦታ መሆን ይሄ ነገር አግባብ አይደለም። በመጀመሪያ በያዘው ነገር ቃላቸው አክብሮ አማናቸው እንትን ማለት አለባችሁ። እህቶቼ እናንተም ጥሩ ጓደኛዬ ነሽ ብለሽ ካወራሽ ምስጢርሽ የእሷን ምስጢር መጠበቅ አለብሽ። አንቺ ደብቀሽ አማና ይሄማ በፈጣሪ ዘንድ እኔ ወዳ እንትን ያለችኝ እህቴ ማለት አለብሽ። ወንድምሽም ከሆነ እንደዛ ነው። የእኛ ለምን ካሜራችን ፈጣሪያችን፣ ካሜራችን ፈጣሪያችን እያንዳንዱ ሚያይ እሱ ነው። ካላህ የበለጠ እኛ ግምት ይሄ የምናገረው በእኔ አይደርስብኝም ብላችሁ ደግሞ እንዲህ እንዲህ የሚደረግ ነገር እሷ በእኔ አታወራብኝ፣ አይ ይደርሳል ሁሉም ነገር። እያንዳንዳችን የውስጣችን ያለ ነገር ጥሩ ነገር የእሷን ማሰብ አለብን። በመጥፎ ነገር ስትሆን ይሄ እህቴ ስህተት ነው ይሄ ይቅርብሽ ማለት መመለስ አለብን። ነገም የእኛ የሚመጣ ነገር የእሷ አይባ አንድ እህቴ አይባ የሆነ ነገር ቆሻሽ ነገር የሆነ መጥፎ ነገር አለባት። አይ ይሄማ ሰው እንዴት እንትን ይልባታል፣ ወይም ቤቷ መጥቼ ወይም ከውስጥ ደውዬ እንደዚህ ልንገራት ይሄ መጥፎ ነገር ነው ልንበላት ልምከራት ካለን ያሰብነ ገና የኛ ፈጣሪ ጥሩ ነገር አስቦ ጥሩ ነገር የኛ ይጋጥመናል። አሁን እነሱ prank ም ምንም ምንም ያድርጉ የጊዜውን ያው ብዙ ነገር ውጭ እንትን እየሰሩ prank ስንት ነገር ነው። ቢሆንም እኛ በእንደዛ ነገር ጥሩ ጥሩ ነገር ማድረግ አለ። ትታችሁ መሄድ የሚቀር ነገር እንዳይሆን ሰላማችሁ ብዝት ይበልልኝ። አላህ ይጠብቃችሁ። ከልብ ነው ማመሰግነው። ለሀገራችሁ ያብቃችሁ። ሀገራችን ሰላም ያደርግልን። እኛ ፍቅር እንጂ ሌላ ኮተት፣ ሌላ ነገር ማምጣት ይቅርብን። ሰላማችሁ ብዝት ይበል። ወሰላም አለይኩም ወራህመቱላሂ ወበረካቱ።